ዓመቱ ልጅ ፊት የገዛ ባለቤቱን በመጥረቢያ የገደለው ግለሰብ በሞት ተቀጥቷል።
አብዱ ኪያር እጅግ አደገኛ ከተባለ ከፍተኛም አደጋ ህይወቱ መትረፉ ተሰምቷል። ድምፃዊ
አብዶ ነው፣ አብዶ ነው።
ያው ቤተሰብ እንዴት ናችሁ? ዛሬም በሌላ ባበደ ቪዲዮ ተመልሰን መጥተናል። ዘና ፈታ የሚያደርጉ ቪዲዮ ተሰብስበዋል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ይመቻችሁ።
በስማ አታምርም? ጡቶቿ ጉች ጉች ብለው።
ጉች ጉች ስሙን ቀየረ እንዴ? ጥልጥል ማለት ነው።
አረ ጉች ጉች ነው።
ጉቶ በጣም ነጭ ሆነሻል። ማለቴ ፈረንጅ መስለሽ።
የጀለስ ትወና አንደኛ።
ሁሉ ነገርሽ ሙቀት ይረጫል። አጓጉል ቦታዬ ላይ እየሞቀኝ ነው።
ወጣትነት እሳት ቢሆንም እኛ ወጣቶች ምን ቢሞቀን ከጋብቻ በፊት ከወሲብ መቆጠብ አለብን አይደል እንዴ?
አዎ፣ አሁን ልናገር ስል ካፌ ላይ ቀማሽ፣ ካፌ ላይ ወሰድሽው። እድሜሽ ስንት ነው? እድሜሽ ስንት ነው?
እስቲ ገምተው።
48።
ምን አልክ?
40፣ 32፣ 26።
ደርስህበታል። 24። ምን ዋጋ አለው? ስልኬን ትወስዳለህ? አትደውልልኝም አንተ።
እደውልልሻለሁ።
እደውላለሁ። እሺ፣ ደውሎ አይቀርም።
እደውልልሻለሁ።
እደውላለሁ። እሺ።
በጣም ገርሞኝ ነው ወደ እናንተ ይዤ የመጣሁት። ያው ሲቀርጽ ራሱ እንዳያየኝ ብዬ ነው። ሁላችሁም በእርግጠኝነት ይህ ሙዚቀኛ ታውቁታላችሁ።
ምን እሺ ቤተሰብ
በቃ እንግዲህ የህይወት ነገር ሁላችሁም እንደዚህ አይነት ቀን እንደሚገጥማችሁ ማሰብ አለባችሁ።
ቡሪክ ነቻ።
አንዳንዴ ይህ ሙዚቀኛ በእርግጠኝነት ታውቁታላችሁ። ቡሪክ የሚባለው ሙዚቀኛ ስንት ሚሊዮን view እንዳልታየለት ዛሬ ጎዳና ላይ እንደዚህ ወድቆ ሳየው በጣም ሀዘን እንግዲህ የምታውቁት ሰዎች ካላችሁ አበረታ ይኸውላችሁ አየኝ በእናትህ።
ምን እሺ ነው ታዲያ እንዴ? ድራማ ነው በሉ። እውነት ለመናገር ቤተሰብ እኔ እውነት አይመስለኝም። Maybe ድራማ ወይ ክሊፕ ነገር አይታወቅም። ደግሞ ዘንድሮ የሆነ መነጋገሪያ ለመሆን የማይደረግ ነገር የለም። እውነት አይመስለኝም። እናንተ የሰማችሁት ነገር ካለ እስቲ አሳውቁኝ።
እቺን ቀይረን ወዴት ነን? ወደ ስቱዲዮ ና ገለል ብለን እንቀይራት።
What?
ሀሎ።
ሰላም ካሱ ነህ?
ሀሎ።
ካሱ እንደምን አለ? ማን ልበል? ይህ የኤፍኤም 90 ኡልቃ ኢቄ ነው።
ኤፍኤም ምን ፈለጋችሁ?
ከዚህ በፊት date የወጡ ሰዎች።
እ?
ስማ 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 ስማ፣ ቀጥተሃታል። ከጌጤ ጋር ሰሞኑን date ወጥተህ ነበር።
ጌጤ?
ለምን ቀጣሃት?
ሹገሬ እኮ ናት። ታውቃታለህ እንደ?
አዎ፣ እሷ እኛ ጋር ደውላ አንድ ዙር በልቶ ጠፍቷል እያለች ነው። ለምንድን ነው ተናገር።
አይ ዝም በይ በላት። ምኗም ወሬዋ አይጥም እንትኗ አይጥም።
ኧረ እባክህ ዝም ብሎ ነው ቻፓ ብዬ ወደ አታብዢ በላት። ጭራሽ ደወለች።
ኦ ካሱ እንግዲህ አሁን
አይ ቶማስ።
የምንፈልገው መስመሩ ላይ አለች።
መስመር ላይ
አንቴ ሶስት መላጣ ልጅ።
ተበልተሃል።
ያስኩ ያስኩ አየህ።
እማ።
ሁለተኛ ሁለተኛ።
እማ እማ፣ እንደሱ አይደለም። እኔ ዝም ብሎ prank እያደረጉ
ትቀምሳታለህ።
እሺ፣ የሚቀጥለው date መውጣት ትፈልጋላችሁ? እኔ ከፍላለሁ።
You have የወንድ ጀለስ part 4።
ረስቼው ለካስ boyfriend ይሆናል። ክላሴን ጠብቄ ልጠጣ እንጂ።
እሺ ሴትዮ፣ ፈተና እንዴት ነበር?
አሁን እኮ ፍቅረኛሞች ነን። Romantic ለመሆን ሞክር እንጂ። ጠዋት ራሱ ስደውል hello hello የኔ ፍቅር እንዴት ነሽ አለሁልሽ baby ዬ ምናምን ነው የሚባለው ይለኛል አንስቶ።
ለካ ይሄም አለ። እሺ አስተካክላለሁ። እና እከኩ ለቀቀሽ?
አንተ ጤና የለህም እንዴ?
ራስሽ አለሽ እንዴ ከትናንት ወዲያ እከክ አስቸገረኝ ብለሽ የነገርሽኝ?
Normal ጓደኞች እያለን ስለኔ የምታውቀውን information ሁሉ ደልተው እኮ ነው የምልህ።
ወይ ጣጣ። እሺ በቃ ተነሽ፣ ብዙ ቆየና walk ምናምን እናርግ። ሂሳብ 3 ከ50 3 ከ50 ነው የሚደርስብን።
እንዴ ሂሳብ እንደ ድሮ share ልናደርግ ነው እንዴ? ትንሽ አይሸክክህም?
እንዴ ለምን ይሸክከኛል? እኩል አንዴ ጥብስ አድርገን የበላ ነው።
አረ በእናትህ ትንሽ romantic ለመሆን ሞክር። ፋርነት አያጥቃ። ሲጀመር እንደ ድሮ ግድንግድ ጉርሻ ምናምን አልጎረስኩም። ክላሴን ጠብቄ ቀስ ብዬ ነው የበላሁት።
ትንሽ አታፍርም እንዴ? እና ካሁን በኋላ ስንገናኝ ሁሌ አንተ ነው የምከፍለው እያልሽኝ ነው? አዋ፣ እና ምኑን girlfriend እና boyfriend ሆነን ሂሳብ share የምናረግ ከሆነ? ይህ እቺ ነገር አታዋጣም። ምን አልክ? አይ ምንም። ዛሬ ደግሞ ሰው መስለሻል። እንዳውም አልፈልግም። በቃ ወደ ጓደኝነታችን እንመለስ ነው። ሂሳብ share እናድርጋ በነካ እጃችን።
አብዶ ነው።
በለው።
አብዶ ነው። አብዶ ነው። አብዶ ነው። አብዶ።
እናቴ ሁሌ ከቤት ስወጣ
ስልክሽን ያዢ አለ ውስጥ አድርጊው። ባንዴ ነው የሚሉት።
ያ
ቀላል ነው።
Same ነው ሁሉም ጋር።
በአዳማ ከተማ በቅናት በመነሳሳት በ2 ዓመቱ ልጅ ፊት የገዛ ባለቤቱን በመጥረቢያ የገደለው ግለሰብ በሞት ተቀጥቷል።
በአዳማ ከተማ ልዩ ቦታው አቦ መድኃኔዓለም ቤተክርስቲያን አካባቢ ነዋሪ የሆነው የባንክ ቤት ሰራተኛ ተከሳሽ መገርሳ በቀለ የተባለው ግለሰብ ባለቤቱን ፈትለወርቅ ለማ ጋር ትዳር መስርተው ሁለት ልጆች አፍርተው ይኖሩ እንደነበር በአዳማ ከተማ የቦሌ ክፍለ ከተማ የምርመራ መሪ ክፍል ኃላፊ የሆኑት ኢንስፔክተር ግርማ ተስፋዬ በተለይም ለብስራት ራዲዮና ቴሌቪዥን ተናግረዋል።
በመካከላቸው በተደጋጋሚ ጊዜ በቅናት ምክንያት አለመግባባት፣ ጭቅጭቅና ጸብ ይፈጠር እንደነበርና ችግሩ በሽምግልና መፍታት ሳይቻል መቅረቱም ተገልጿል። ተከሳሽ በተደጋጋሚ በመካከላቸው በሚፈጠረው ጭቅጭቅ ቂም በመያዝና በባለቤቱ ላይ ባደረበት ቅናት ምክንያት በማድረግ ታህሳስ 15 ቀን 2017 ዓ.ም ከጠዋቱ 2 ሰዓት ከ30 ባለቤቱን በብረት መጥረቢያ አንገቷን በመምታት ከጣላት በኋላ ደጋግሞ የተለያዩ የሰውነት አካሏን በመምታት ህይወቷን
ሰው እኮ በጣም ምን አይነት ሰው እንዳለ አሁን ላይ።
ተከሳሹ ድርጊቱን በሚፈጽምበት ወቅት የ2 ዓመት ልጃቸው ሲመለከት እንደነበረም ኢንስፔክተር ግርማ ገልጸዋል። ግለሰቡ ባለቤቱን ከገደለ በኋላ በመካከላቸው የነበረውን ጸብ እንዲሁም ድርጊቱን መፈጸሙን ደብዳቤ ላይ በመጻፍ ልብሱን ይዞ ለመሰወር በመውጣት ለፖሊስ እጁን መስጠቱን ተነግሯል።
ፖሊስ የተጎጂዋን አስክሬን ወደ አዲስ አበባ ጳውሎስ ሆስፒታል በመላክ ምርመራ ካደረገ በኋላ መዝገቡን በማጠናከር ለአቃቤ ሕግም ይልካል። የአቃቤ ሕግ መዝገብ የተመለከተው የዞኑ ፍርድ ቤትም የካቲት 6 ቀን 2017 ዓ.ም በዋለው ችሎት በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ኢንስፔክተር ግርማ ተስፋዬ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግሯል ስትል ኤደን ሽመልስ ዘግባለች።
እውነት ለመናገር የተፈረደው ፍርድ በጣም በጣም የሚገርም ነው። ጀለሴ ግን ምን ሆኖ እንደሆነ እንደዚህ ዘንድሮ በቃ የምንሰማቸው ዜናዎች በጣም ከባድ ከባድ ናቸው። ፈጣሪ ይጠብቃችሁ ነው የሚባለው እንግዲህ።
እንዳትቀሪ ሰምተሻል። እሺ ራዷ ጥብሷን ጣዷ እሷት ነዷን ዳዳ።
ደላሉ አንቺ ነሽ እንዴ? ማለት
ደላሉ ነኝ። ምን ፈልገሽ ነው?
ቤት ቤት።
ምን አይነት ቤት? ባለ 3፣ ባለ 4፣ ባለ 5፣ ባለ 6፣ ባለ 7፣ ባለ 8፣ ባለ 9፣
ከነ ቤተሰቦቼ የምገባበት ሰፋ ያለ ዋናው ሳሎኑ፣ ዋና ሳሎኑ።
እኮ ባለ ስንት? ባለ ስንት መኝታ ነው?
ባለ 3 መኝታ።
ሳሎን ነው። ሳሎን እንዳትጨነቂ በቃ ሳሎኑ ፈረስ እየጋለብክበት አውቶቡስ ታቆማለህ ምናምን፣ መሀል ላይ ልጆችን ታጮትበታለህ። ከዛም በኋላ ደግሞ ቲቪ አድርገህ ምናምን ፈታ ማለት ትችላለህ። ችግር የለውም። የት አካባቢ ነው የምትፈልጊው አንቺ?
እዚሁ አካባቢ ነው የምፈልገው። እዚሁ አካባቢ።
የት ነው? በቃ cash ነው ዋናው። ስንት ያልሽው ንገሪኝ። ችግር የለውም። እስከ ስንት ነው አንቺ አሁን አቅምሽ?
እስከ 350 ብር handle አደርጋለሁ። እስከ 350 ብር handle አደርጋለሁ።
ለእርግብ ነው እንዴ ፈለግሽው ወንድሜ?
ምን አንተ ደላላ አይደለ እንዴ? ደላላ አይደለ?
እንደውም ደላላ አይደሉም።
እና ምንድን ነው?
ደላላ አይደሉም። እንደውም እኔ ቁራሌው ነኝ። ቁራሌው።
በዚህ ምሽት በተሰማ ዜና ድምፃዊ አብዱ ኪያር እጅግ አደገኛ ከተባለ ከፍተኛ አደጋ ህይወቱ መትረፉ ተሰምቷል። ድምፃዊ አብዱ ኪያር ታዲያም በሊፍት ውስጥ እየሄደ ባለበት ሰዓት ከባድ በተባለ ሁኔታ ሊፍቱ ተበጥሶ ከወደቀ በኋላ እሱ ግን በህይወት መትረፉ ተሰምቷል። አሁን ላይ ከፍተኛ የተባለ ሕክምና እየተደረገለት እንደሆነም ከስፍራው የሚወጡ መረጃዎች እያሳዩ ይገኛሉ። በጉዳዩ ላይ ዝርዝር የተባለ መረጃንም ተከታትዬ ወደ እናንተ የማደርስ ይሆናል።
አብዱኪያር እንግዲህ እንኳን ፈጣሪ ያተረፈ እያለ በጣም ነው የምትመቸኝ። እንግዲህ በጸሎታችሁ አስቡት። ማትሪክ አስኮርጃ ያሳለፈች ልጅ ከረጅም ጊዜ በኋላ ስታገኛት።
አላወቃችሁኝም መሰለኝ፣ ሉዋም ነኝ።
ሆዴ።
እንዴት ናችሁ?
እንዴት ነሽ? እንዴ።
ደስ ብሎኛል universe ስለወረደልን።
የእኔ እናት አመሰግናለሁ በእውነት። ለዋም guys፣ ለዋም ማለት ደግሞ ሰው በጠፋ ጊዜ ሰው ሆኖ የተገኘ ሰው ነች። ሰው በጠፋ ጊዜ።
በስመ አብ ወወልድ ወመንፈስ ቅዱስ። ወይ በስመ አብ ወወልድ ወመንፈስ ቅዱስ።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
ምን እሺ ነው ይሄ በዓል ግን መቅረት አለበት። ቤተሰብ ጭራሽ በሽቶ ነው ደግሞ ጭዌ። ለማንኛውም የዛሬ ቪዲዮ ይመስል ነበር። እስከ ቪዲዮ መጨረሻ አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁ። በቪዲዮ ዘና ፈታ እንዳላችሁ ተስፋ አደርጋለሁ። በቀጣይ እንገናኛለን። ይመቻችሁ። ቻው።